ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾች፣ እንደምን ሰንብታችኋል? ይህ ከአድማስ ወደ እናንተ የሚደርስ ፕሮግራም ነው። ለዚህ ቤት እንዲሁም ለአድማስ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። ዛሬ አንዳንድ ወቅቱ ጋራ ሊሄዱ የሚችሉ ነገር ወይም ደግሞ አሁን ባለንበትን situation አስታከን አንዳንድ ነገሮችን ከእናንተ ጋር ለመወያየት መተናል። ያለንን ከኛ የተመለከትነውን የታዘብነውን ወደ እናንተ እናደርሳለን። እናንተም ደግሞ በያላችሁበት ታደምጡ ዘንድ ይህንን ፕሮግራም ወደ እናንተ እናደርሳለን። ከአድማስ ጋር አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ የእኛ መንገድ በሚል ርዕስ እንደ ወንድማማች አብሮ መኖር ካቃተን እንደ ሞኝ ተያይዘን እንጠፋለን የሚል አባባል ማርቲን ሉተር የተናገሩት ቃል ተውሼ ይዤ መጥቻለሁኝ። ምክንያቱም የእኛ ነገር አሁን እየሆነ ያለው አብረን እንደ ወንድማማች መኖር ካልቻል እንደ ሞኝ ተያይዘን እንጠፋለን። ወገኖቼ፣ አንድላችን አንድላችንን አጥፍተን የምንቀርበት ነገር አይደለም። ሀገራችንን ባሳነስናት፣ ሀገራችንን ባወረድናት፣ ሀገራችን ላይ የሆነ ነገር ባደረግን ቁጥር ትልቅ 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 የሆነ በደል በራሳችን ላይ እያመጣን መሆንና መዋረድ በራሳችን ላይ እያደረስን መሆኑን ራሳችን ጠንቅቀን ልናውቅ ይገባል ወገኖች። በተለይ በተለይ ይህ ወጣት፣ የዚህ ዘመን ወጣት እንዴት የራሱን ሀገር ዝቅ ያደርጋል? እንዴት እንደ information እንደሌለበት ዘመን፣ እንደዛ እንደጨለመው ዘመን፣ ወደኋላ እንደነበረው ዘመን፣ ምንም አይነት information ማግኘት እንደማይቻለው ዘመን በተለያየ የፖለቲካ ጥቅማ ጥቅም ወይም ደግሞ የገንዘብ ጥቅማ ጥቅም በሚያገኙ የፖለቲካ actor ኦች የሆነ የእውነት ፖለቲካን እንኳ የማያራምዱ፣ የሀገር ፍቅር የሌላቸው፣ በጣም በጣም ሀገራቸውን የሚጠሉ ሰዎችን እየተከተልን እኛ ደግሞ ሀገራችንን እንዴት አሳልፈን ለባዕዳን እንሸጣታለን? ዛሬ ወርቅ የሆነች ሀገር፣ ለሁላችን የምትበቃ፣ ብሔር ብሔረሰብ 84 ብሔር ብሔረሰብ ያለባት ሀገር፣ የተለያየ እምነትን አቻችላ የምትኖር ኢትዮጵያን የምታክል ሀገር እያለችን እንዴት አድርገን ነው ይሄንን ወደ ታች እየኮረኮምን እንደ ወደፊት እንዳትፈነጠር እንዳትለወጥ እያደረግን እንዴት መሰናክል ልንሆናት እንችላለን? እኛ ወገኖቼ እውነት በዚህ ዘመን ተፈጥረናል። እኛ በዚህ ዘመን የተፈጠርን ወጣቶች ለእኛ የሚወስንልን የ70 ዓመት፣ የ80 ዓመት፣ የ60 ዓመት አይደለም። እኛ በዚህ ዘመን ያለን ሁላችንም ያገባናልና ስለ እኔ generation የማውቀው፣ ስለ እኔ generation የማስበው ነገር፣ የማየው ነገር፣ ዓለምን የምመለከትበትን ነገር የ60 ዓመት አዛውንት ሊገባው አይችልም። አንድ ቦታ ላይ ቆሞ የቀረ ፖለቲከኛ ለእኔ ሊወስንልኝ አይችልም። ዛሬ የተለያየ ምክንያቶች እየተፈጠሩ ሀገራችን ተጠቃሚነቷን ወይም ደግሞ የሀገራችንን ጥቅም እንዳናስከብር የሚያደርጉን እንደዚህ አይነት በወንጀል የተጨማለቁ፣ እድሜ ልካቸውን በመገዳደልና እድሜ ልካቸውን በኃጢአት የተዘፈቁ ሰዎች ዛሬ መጥተው ለእኔና ለእናንተ ደግሞ ተዋናይ ሆነው ለእኛ ደግሞ እነሱ ሊወስኑልን ሲነሱና እንደ ዘመኑ መራመድ ከሚሞክሩት ጋር እያላተሙን እኛን ወጣቱን እየተመለከትን ዝም ብለን እነሱ በነዱን እየተነዳን የምንሄድ ወጣቶች ቆም ብለን ማሰብ ይኖርብናል። በየትኛውም ቋንቋ የምንናገር፣ በየትኛውም ክልል የምንኖር ወጣቱ ሁሉ ችግሩ አንድና አንድ ነው። ስራ፣ ዳቦ፣ መኖሪያ ቤት፣ futurity፣ ወንድ ከሆነ አግብቶ ሴትም አግብታ ህይወት መፍጠር፣ የራሱን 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 ህይወት ፈጥሮ የራሱን ቤተሰብ መስርቶ መኖር የሚፈልግ ወጣት ነው ያለው። ይህ ወጣት ደግሞ ይህን የሚፈልገውን ነገርና ፕላኑን የፍላጎቱን ለማግኘት ደግሞ ሀገሩን መጠበቅ አለበት። መንግስቱን እንደ መንግስቱ መጠበቅ ሲችል ነው ነገ የሚፈልገውን የራሱ success ላይ መድረስ የሚፈልገው የሚችለው። ዛሬ ግን በእንደዚህ አይነት በአንዳንድ በማይረቡ politician ነን ባዮች ስልጣን ጥማት ባሰከራቸው ለነሱ መሳሪያ ሆነን እየተወረወርን እየሄድን የገዛ ወገናችንን እያጠፋን ዛሬ ለእነዚህ ሰዎች መሳሪያ የምንሆን ከሆነ የኔና ያንተ፣ ያንቺና የእሷ የወጣቷ ህይወት አይደለም success እየሆነ ያለው። እነዚህ ሰዎች እኛም ባጨፋጨፉ፣ እኛም ባጨራረሱ ቁጥር የእነሱ ቢዝነስ ይደራላቸዋል።
ማስተዋል ያቃተን ኦሮሞ ሆኖ ኦሮሞ በኦሮሞኛ ስለሰበከኝ እኔ የእሱ ከበሮ ደላቂ መሆን የለብኝም። በስራ የተፈተነ ነገር፣ ለወጣቱ የሚጠቅም ነገር፣ ለሀገሬ የሚጠቅም ነገር ሲያደርግ ማየት እፈልጋለሁ። ይሄ ፖለቲካ ፓርቲ የአማራውም እንደዚሁ በአማርኛ ስለነገረህና የዛ አካባቢ ተወላጅ ስለሆነ ብቻ ለአንተ የሚጠቅም ነገር እስከሌለው ድረስ፣ ለሀገርህ ለኢትዮጵያ የሚበጅ ነገር ይዞ እስካልመጣ ድረስ አንተን እንደማይወክልህ ልትነግረው አስረግጠህ ይገባል። የሚጠቅምህንና የሚበጅህን ለይተህ አበጥረህ የምታይበት የአይን መነጸርህን የአይን ብሌንህን ቦግ አድርገህ መክፈት ይኖርብሃል አንተ ወጣት። ዛሬ በየትኛውም አቅጣጫ ማንኛውም ክልል ሄዶ ሀገሬ ነው፣ ኢትዮጵያ ናት የኔ፣ ሰርቼና ሀብት አፍርቼ እኖራለሁ እንዳይል ዛሬ ሰውን ሰው እየፈራው እንደዚህ አይነት ደረጃ እስክንደርስ ድረስ የደረስነው እኛን እንደ መሳሪያ እየተጠቀሙ ቢዝነስ የሚሰሩብን በጣም በጣም እነኚህ ሰላቶ የሆኑ ፖለቲከኞች ስላሉ ነው። የትኛውን ነው አሁን ምርጫ ይደረጋል? የትኛውን ፓርቲ ነው እስቲ ውድድር ውስጥ አስገብተን የምንመርጠው? የትኛው ነው ለመሆኑ ሀገሪቷን የመምራት፣ አሁን ከዚህ ካለው መንግስት ውጭ ሀገሪቷን ተቀብሎ የመምራት አቅም አለው ብለን የምንለው እውነት ፓርቲ አለን ወይ? ይህን ጠይቃችሁ ታውቃላችሁ? ጎልብቶ የመጣና ለሀገር ላይ ሀገርን የመሸከም፣ ሀገርን የመቀበልና የማስተዳደር የመምራት አቅም ያለው ፓርቲ ሳይመጣ ዛሬ የተነሳን የምንደነፋው፣ የተነሳን ሀገራችንን ትውደምና ሀገራችን ብትንትኗ ትውጣ እያልን የምንዝትባት ሀገራችን፣ እውነት ይቺ ሀገራችን እኛ እንደምንለው ብትንትኗ ብትወጣ እውነት አንጎዳም ሁላችንም? ማን ላይ ነው ብትንትኗ የምትወጣ? እስቲ ብትንትን ያሉ ሀገሮችንና የወደቁ ሀገሮችን ተመልከቱ። እነ ሊቢያ እስቲ ተመልከቱ፣ እነ ኢራቅን እስቲ ተመልከቱ፣ እነ የመንን። እውነት እነዚህ ሰዎች አሁን የሀገራችን ውስጥ በየኔ ቢጤነት ተሰማርተው እንትን እያደረጉ እያየን ወርቅ የሆነች ሀገር መጠበቅ አቅቶን እኛ ከበታተናት፣ በእኛው መሳሪያ ሆነን እኛ ከበተናት፣ ነገ እንደነዚህ ሰዎች የኔ ቢጤ ሆነህ የት ነው የምትሰደድበት ሀገር ንገረኝ እስቲ። እዚህ ውጭ ያለው እኮ አንተን ግፋ በለው ተጋደል ሂድ የሚልህ እኮ ምን የመሰለ የአሜሪካ ፓስፖርት ይዞ እኮ ነው። የአሜሪካዊ ዜግነቱን ይዞ ነው። የአውሮፕ ዜግነቱን ይዞ ነው። የካናዳ የአውስትራሊያ ዜግነቱን ይዞ ነው አንተን ሚዲያ ከፍቶ ሂድ ተጋደል ሂድ እንዲያርግ የሚልህ። እንዴት ይህንን አምነህ አንተ እየሄድክ የገዛ ወገን ላይ አብሮ አደግ ላይ እንዴት አድርገህ እጅህን አንስተህ ከእሱ ጋር ትገዳድላለህ? ይሄ በጣም smart ነት ይጠይቃል፣ መመራመር ይጠይቃል። ለአንተ የሚጠቅምህ የሚበጅህን አጠገብህ ያለው ወንድምህ ነው ጌታዬ። ኢትዮጵያን ያቆያት ያንተ አባት ከወንድሞቹ ከአማርኛ ተናጋሪ፣ ከኦሮሞኛ ተናጋሪ፣ ከትግርኛ ተናጋሪ፣ ከደቡብ ከተለያየ ቋንቋ ተናጋሪ ጋር ሆኖ ነው ሀገርህን ኢትዮጵያን ያቆያት። ኢትዮጵያ የአንድ ብሔር ብቻ አስተዋጽኦ የሆነባት ሀገርና በአንድ ብሔር ጸንታ የኖረች ሀገር አይደለችም። የሁሉም አስተዋጽኦ አለበት፣ እንደየክልሉ የሁሉም አስተዋጽኦ አለበት። ስለዚህ ወገኔ አገርህን እንደ ሀገርህ ተቀበል። የኢትዮጵያን ስደብ፣ ኢትዮጵያን down down በል፣ ሄደህ መሪህን ስደብ በአደባባይ የሚልህን አትስማ። ምንም ለአንተ የሚጠቅምህ ነገር የለም። ዛሬ እስቲ ዛሬ አንተን የሚቀሰቅሱና ለአንተን ይህን አድርግ የሚሉህ፣ አንተን ሃይማኖት ለሃይማኖት የሚያጋጩህ፣ በሀገርህ ላይ የሚያነሳሱ ሰዎች ለአንተ ምንድን አይነት ነው? እስቲ አላማቸው ምንድን ነው? አላማቸውን ነግረው አላማቸው ገብቶ ያውቃል አንተ? እስቲ ንገረኝ አላማቸውን። እንደ ለአንተ ምንድን ነው ይዘውልህ የመጡ እነ ኦፌኮ የሚባሉ ፓርቲዎች? ህወሓት ለአንተ ምንድን ነው ያደረገው? 27 ዓመት ሙሉ የተለያዩ የተለያዩ ፓርቲዎች አሁን ምንድን ነው አላማቸው? ምንድን ነው እያደረጉ ያሉት? ምንድንስ ነው የሚበጅ ነገር ይዘው የመጡት? ማለያየት፣ በአንዱም በአንዱ እንዲህ ከልሎ ዝም ብለህ ከሰፈርህ እንዳትወጣ አንተ በቃ እዚህ ሰፈርና እዚህ ሰፈር በቃ ከሰፈር ውጭ ሄደህ ምንም ነገር እንዳትሰራ ብሎ ከሌላው ማለያየት። በውጭ ዓለሙ ካለህበት ከተማ ሄደህ ሌላው ቦታ ሄደህ ለመኖር ማንም የሚከለክልህ ነገር የለም። ማንም በሚኖርበት ሀገር በዓለም ዙሪያ የሚኖር ሁሉ ከፈለገበት ቀን በፈለገበት ሰዓት ተነስቶ ሌላ ቦታ ሄዶ መኖር መብት አለው። አንተ ግን ኢትዮጵያ ውስጥ ያለው ግን በቋንቋ እየተግባባ፣ በ color አንድ አይነት ባህል እየተከተልክ ከአንዱ ክልል አንዱ ቦታ ሄደህ መኖር አትችልም በአሁኑ ሰዓት። ይህን ደግሞ ያደረግከው አንተ ወጣቱ ነህ። ትምህርት ቤት ታቃጥላለህ። የንግድ ቦታዎችን፣ company ዎችን፣ ትላልቅ ትላልቅ ድርጅቶችን ታቃጥላለህ። ይሄ አደጋ ነው። እንዴት አይነት ይሄን አይምሮ ካልቀይረኸው ወደ ሰውኛ መመለስ ካልቻልክ really አደጋ ውስጥ ያለው ሀገሪቷ ሳትሆን ኢትዮጵያ ሳትሆን አንተን አደጋ ውስጥ ያለው መጨረሻ እስር ነው።
እንዲህ አይነት ጽንፍ የያዘ ነገር መቼውንም አሸንፎ ሀገር መርቶና ሀገር አስተዳድሮ አያውቅም። በየትኛውም ዓለም የትኛውንም ታሪክ አንብቦ እንደዚህ አይነት ጽንፍ የረገጠ አስተዳድሮም ሀገር መርቶም አያውቅም። ምክንያቱም ሀገር ማለት የተለያየ እምነት ያለባት፣ የተለያየ አመለካከት ያለባት፣ የተለያየ ዘር ያለባት፣ የተለያየ ቋንቋ ያለበት ነው ሀገር። ብዙ ብዙ የተለያየ ማንነቶች ያሉበት ነው ሀገር። ያንን ነው የምትመራው። ጽንፍ የረገጠ ደግሞ የኔ ብቻ ይደመጥልኝ፣ የኔ እምነት ይከበርልኝ፣ የኔ ቋንቋ ይደመጥልኝ፣ የኔ ነገር ብቻ ይከበርልኝ የሚል የትኛውም ዓለም ላይ አስተዳደራዊ መሪ ሆኖ አያውቅም። ሀሳቡም አሸናፊ ሆኖ አያውቅም። በምንም ታምር እልቂት ይመጣል እንጂ እንደዚህ አይነት ሰዎች አሸንፈው የመሪነት ወንበሩን ሊቆናጠጡት አይችሉም። ይሄ fact ነው። ስለዚህ በማይሆን ነገር እድሜን አታሳጥር። በማይሆን ነገር የመስሪያ ዘመንህ የወጣትነት ዘመንህን አታበላሽ፣ አትጫወትበት። በአንተ እድሜ ሌሎች እየተጫወቱ አንተን እንደ game መጫወቻ አያድርጉ፣ እንደ ሮቦት አንተን አይጠቀሙብህ። ዛሬ አንተ ሄደህ ትምህርት ቤት ታቃጥላለህ። ይሄ አንተን ሂድና ይሄን አድርግ ያለህ ጾም የሚያድር መሰለህ? አንተ ነህ ጾም የምታድረው። ሄደህ አንድ ፋብሪካ አቃጥለህ አንተ። ይሄ ሰውዬ አንተን የላከ ሰውዬ እሱ የተሟላ ነገር ላይ luxus የሆነ ነገር ላይ ነው እየኖረ ያለው። ያንተን የድሃውን ጉሮሮ ግን እየዘጋ ነው። ነገ እዚያ ውስጥ ገብተህ የምትቀጠረው አንተ ነህ። እዚያ ፋብሪካ ውስጥ እዛ company ውስጥ አንተ አስተዳደር ሆነህ ልትገባ ትችላለህ። ነገ ደግሞ ትምህርት ቤቱም አንተ ነህ ብርሃን የምታይበት፣ እውቀት የምትማርበት አንተ ነህ። ይሄኛው የራሴን ጨርሻለሁ ብሎ በአንተ እድሜ እየተጫወተ ያለ ነው። እዚህ ጋር ሂድ አቃጥል፣ ሂድ እንዲያርግ የሚልህ። በተለይ በተለይ እውቀት ያላቸው ሰዎች company ዎችን ወደዛ ወደ የክልላችሁ ይዘው የሚመጡ ሰዎች መከበር፣ እንደውም እጃቸውን ሟ ብለህ ስመህ ነው መቀበል ያለብህ። በደንብ ጠብቀህ አክብረህ ማንነታቸውን ነው መያዝ ያለብህ። እነዚህን ሰዎች እንዴት አረክ? የአንዱን ትምህርት ቤት ባቃጠልኩ ቁጥር፣ የአንዱን company ባቃጠልኩ ቁጥር ስንት company ወደዛ ሊመጣ የነበረው ይሸሻል። መንግስት ታዲያ ለአንተ መንግስት ብቻ ነው ለአንተ የሆነ ነገር ከፍቶ እንትን ማድረግ የሚችለው? Never ሊሆን አይችልም። መንግስት የትኛውንም ሀገር የትኛውንም ችግር መንግስት ብቻ ፈቶት አያውቅም። የትኛውንም ሀገር የግል ባለሀብቶች፣ ግለሰቦች፣ ባለሀገሮች፣ ወጣቱ የወጣቱን፣ አዛውንቶች አዛውንቱን፣ ሴቶች የሴቱን፣ ወጣት ሴቶች እንደዚህ፣ ምሁራን የምሁራንን ስራ፣ politician የ politician ስራ ሲሰራ አገር የሚለወጠው እንጂ በምንም ታምር ዝም ብለህ ዘው ብለህ የምትገባበትና ዝም ብለህ አፍሰህ ሀብታም የምትሆንበት ነገር የትኛውም ዓለም ሊኖር አይችልም። ኢትዮጵያ ውስጥም እንዲህ አይነት ነገር የለም። ህግ ይከበራል፣ ይከበራል። ህግ መከበር ሲጀምር ደግሞ አንድ ቀን እጅህን ተሳስተህ የሰደድካት እና ወንጀል የሰራሃት ነገር እጅህን አስቆርጣ እስር ቤት ትማግድሃለች። ህይወትህ ሙሉ እንዳለ ያሰብከው ነገር ሁሉ አፈር ድሜ ይበላል። አለቀ። በማጭበርበርና ራስህን ወንበዴ አድርገህ የምታገኘው ነገር በምንም ታምር የለም። በምንም ታምር ሰው ግደል ሲልህ ሄደህ ሰው የምትገድል ከሆነ ግደል ያለህ ሰውዬ ብቻ አይደለም የሚጠይቀው፣ አንተ ግደው፣ አንተ ነው የምትጠየቀው። አልታየውም ብለህ ልትል ትችላለህ። ትገኛለህ፣ የትም አታመልጥም። ይህ ሰው ህይወት ይጮሃል ይባላል። የሰው ደም የትም አታመልጥም፣ ትያዛለህ። እዛን ጊዜ ትገባለህ። 10፣ 15 ዓመት ወይም 20 ዓመት ከህይወት ላይ ይቀነሳል። ከዚያ በኋላ ወጥተህ ከእስር ቤት ምንም ልታፈጠር አትችልም። ምንም ነገር በቃ በዜሮ ተባዛ ማለት ነው። አለቀልህ ያንተ ህይወት እዚያ ጋር ተደመደመ። አንተ ህይወትህን ያልጠበቅከው ለአንተ ነገ መሪ እሆናለሁ የሚልህ ያንተን ህይወት ሊጠብቅልህ እንደማይችል መረዳት መቻል አለብህ። ምኑንም የማትረዳው፣ ምኑም ያልተረዳው ምን አይነት ነገር ነው ለአንተ ምንድን ነው ይዞ የመጣ ይሄ መሪ፣ እነዚህ ምንድን ነው ያመጡት ብለህ የምትለውን ነገር የምትረዳው ነገር ሳይኖርህ ዝም ብለህ ሄደህ የሰዎችን አብሮ አደግህን ጨፍጭፈህ የምትገድል ይህ በጣም ድንቁርና ነው። በጣም ድንቁርና ነው። ዛሬ በዓለም ዙሪያ ተሰዶ እኳ በዓለም ዙሪያ ተሰደው ምንም ነገር የሌላቸው even የመኖሪያ ፈቃድ የሌላቸው እኳ ኢላማ ሆነዋል። የወንጀለኛ ኢላማ ሆነዋል። የወንጀለኛ ኢላማ ዛሬ ያየነው በዱባይ በቤይሩት ያየነው ይሄንን ነው። Down down ኢትዮጵያ፣ down down አብይ ሊሉ ይችላሉ። Down down አብይ ሊሉ ይችላል። Down down ኢትዮጵያ አይባልም። No, never። አገር down down አይባልም። በዱባይ ዛሬ ማስክ ሳያረጉ መውጣት 3000 ድርሃም ያስቀጣል በዱባይ ህግ። እነሱ ይሄን እኮ አያውቁም። ውጡ ስለተባሉ ብቻ ወጡ። ዛሬ 3000 3000 ድርሃም ተቀጥተዋል። እነዚህ ልጆች በሶስት ባስ ነው ሞልተው ወስደው እስር ቤት ያስገቧቸው። አሁን እስኪ ያ ውጡ ያላቸው ሰውዬ እስኪ ይክፈልላቸው ይህን 3 3000 ድርሃም። ምን ያህል ለፍታ ነው ይሄንን የምታገኘው? አንድ አረብ ሀገር ያለች እህት ምን ያህል ለፍታ ነው? አያችሁ እንዴት እንደተጠቀሙባቸው። እነሱንም አልጠቀሟቸው፣ ምንም የፈጠሩት ነገር የለም። ግን ራሳቸውን እነዚህ ድሆች ግን ተጎዱ። ተመልከቱ።
ድሆች ምንም የማያውቁ እንስሶች ተየገጠሩ ነው አሁን እንትን ብለው እዛ ሰርተው ያልፍልናል ብለው ሄዱ እነዚህ ህፃናት። እንደገናም ደግሞ አሁን ሌላም ደግሞ በሰሩት ወንጀል ደግሞ በዚህም ደግሞ አሁን ይሄ ጭንብል ስላላረጉ ብቻ ነው አሁን ይሄ 3000 ድርሃሙ። እንደገና ደግሞ ህግ ጥሰው ሰላማዊ ሰልፍ ላደረጉበት ደግሞ ማድረግ ስለማይፈቀድ በአሁኑ ሰዓት በኮሮና ምክንያት በዚህም ደግሞ ገና የእስር ቅጣት ደግሞ ይጠብቃቸዋል ገና። አያችሁ ምን አይነት complicated ውስጥ እንደገቡ እነዚህ ልጆች። ምንም የሌሉ የድሃ ልጆች ናቸው። ምንም የማያውቁ። ቢቻል ቢቻል ለዚህ ወንጀል ህፃናቶችን የምንጠቀም ሰዎች፣ እንደዚህ አይነት ወንጀል የምንሰራ ሰዎች፣ ትላልቅ ነን ብለን የምናስብ ሰዎች፣ ፖለቲካ የሰከርን ሰዎች ልናስብ ይገባል። ለህፃናት ልጆች ልናስብላቸው ይገባል። አሸክመን ምናምን ሲሆን ወጥታችሁ ይህን አድርጉ ስንላቸው እነዚህ ልጆች ለሚመጣው consequence እናንተ ይህን የዚህ እንትን ጠንሳሾች እናንተ ታውቁታላችሁ። እንዴት እየወሰዳችሁ እሳት ላይ ትማግዷችኋላችሁ ህፃናቶችን? እንዴት ህፃናቱን በህፃናት ላይ እንዴት ታነሳሳላችሁ? እንደዚህ ሆኖ የሚገኝ ጥቅም ለእናንተም ለልጆቻችሁ ነገ ለልጆቻችሁም አይበጅም፣ በምንም ተአምር አይበጅም። ደግሞ አንድ ነገር ማወቅ ያለባችሁ ነገር በኢትዮጵያ ላይ ጣቱን የቀሰረ ከጥንት ጀምሮ ያለ ታሪኩን መርምሩ። ታሪኳን በኢትዮጵያ ላይ ጣቱን የቀሰረ ሰው ወይም ድርጅት መቼውም success ሆኖ አያውቅም። አፈር ድሜ ነው የሚበላ። ኢትዮጵያ ትልቅ የሆነ ጠባቂ ያላት ሀገር ናት። በምንም ታምር የኢትዮጵያን አጠቃለሁ ብሎ የተነሳ ሁሉ አፈር ድሜ ነው ሲበላ በታሪክ ሁሉ ተመልከቱ። ታሪኩን ከ14 ከ13ኛው ክፍለ ዘመን ጀምራችሁ ተመልከቱ እና ይህንን መመርመር አለባችሁ። የኢትዮጵያን ማንም ማሸነፍ አይችልም። ያስነሳል፣ ታስነሳለች። አንድ ጀግና ታስነሳለች። በየጊዜው በየጊዜው የሆነ የሚታደጋት ራሷ ግርማ ሞገስ ሆናው የሚታደጋትን ጀግና ትፈጥራለች ኢትዮጵያ። ሀገሪቱ እንደዚህ አይነት ክብር ያላት ሀገር ናት። ማሸነፍ አይቻልም ኢትዮጵያ። ይሄን ማወቅ አለባችሁ። መርምሩ ደግሞ ከኋላ ጀምራችሁ ታሪኩን እያያችሁ እያያችሁ እየመረመራችሁ ነው። የእናንተን የሆነ ሰው ነገር ሁሉ ኢትዮጵያ የሆነን ነገር ኢትዮጵያ የኔ ናት ብላችሁ ተቀበሉ። እንደው ፈርታችሁ ነው ኢትዮጵያን ማክበር ያለባችሁ፣ በፍርሃት ጭምር። አትችሉም፣ ማሸነፍ አትችሉም ኢትዮጵያ። አሁንም ዶክተር አብይን አስነስታለች። የሚወዳቸውን ጓደኞቹን ሁሉ ለኢትዮጵያ ሲል ዞር በሉ በኢትዮጵያ አልደራደርም ብለዋል። አባይን ሸጧል ስትሉ ነበር። ይኸው አባይ ውሃ መሙላት ጀምሯል። ማይሆን ያልፈጠራችሁት ነገር የለም። የሌለ ዘር ስትሰጡት ዘርህ እንዲህ ነው እንዲህ ያነሰ ነገር ሁሉ ስታደርጉት ገና ነው። የኢትዮጵያ አምላክ እዚህን ሰው እያስነሳው የኢትዮጵያ አምላክ እስከሆነ ድረስ ማንም ሊመልሰው አይችልም። ይህንን ሰው ማንም ኢትዮጵያ የሆነን እንድንቀጥል ግን ለሁላችን የምትበጅ የምትበቃ resource ዋ ገንዘባችን የራሳችንን resource የራሳችንን ጥቅማ ጥቅም ብንጠቀመው generation ኣችንን ከራብ ወገናችንን ከስደት እንጠብቃለን። ዶክተር አብይን መደገፍ አይደለም፣ አላማውን ነው አብሮ ስለሚያናኖር የምንደግፍ። አላማውን የምትደግፉ ሰዎች ይህ ነገር ጥሩ የሚያስኬድን ነው፣ መቀጠል አለበት። ወንጀለኛ ላይ የማያዳግም እርምጃ መወሰድ አለበት። ዛሬ ንጹሐን ወገኖቻችን የተጨፈጨፉትን መንግስትም ባለሀብቶችም ሁላችንም ተረባርበን ወደ ነበሩበት በስነ ስርዓት ሀብት ንብረታቸው እንዲመለስና ካሳ እንዲያገኙ መደረግ አለ። በተረፈ ሁላችንም እንደ ሰው ቆመን ሰው ሰው ለመሆን መጣር አለብን። የሁላችንም ሃይማኖት መከባበር፣ የሁላችንም ቋንቋ ከማንም ቋንቋ፣ ሁሉም ነገር ከኢትዮጵያ በታች ነው። ሁሉም ነገር ከህግ በታች፣ ሁሉም በህግ መዳኘት አለበት። ማንም ማንን የማሳደድ መብት የለውም። በፍጹም መብትም የለውም፣ አይችልም። ሁላችንም ሀገራችን ኢትዮጵያ ጋር እንቆማለን። ጥሩ ከሚሰሩት የመንግስት አካላት ጋር እንቆማለን። ሰውን ንጹሐንን የሚጨፍጭፉና የሚገሉ አሸባሪዎችን እንታገላቸዋለን። አይሳካላቸውም። የኢትዮጵያ አምላክ ኢትዮጵያንና ኢትዮጵያውያንን ይጠብቅ። ወዳችኋለሁ። ሰላማችሁ ይብዛ።